ደግሞ መልካም ይሆናል። ተጽናኑ፣ ዛሬ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል።
ሃሌሉያ። ይህንን መዝሙር እየሰማን ትንሽ ሰዎች እስከሚገቡ ድረስ እንጠብቃለን። ሃሌሉያ። ተጽናኑ። አሜን። ተጽናኑ፣ ዛሬ ደግሞ ያልፋል ይሆናል። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። መጽናናትን የሚሰጥ ጌታ ስሙ ለዘላለም የተባረከ ይሁን ወገኖቼ። የታመነ ነው። አሜን። ሃሌሉያ። ተጽናኑ፣ ተጽናኑ፣ ተጽናኑ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የመጽናናት አምላክ ያጽናናል ወገኖቼ።
በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት፣ ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት።
ሃሌሉያ።
አላጉረመርምም፣
ኢየሱስ ጌታ ነው።
እግዚአብሔር አምላክ ነው ይረዳኛል።
አሜን፣ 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 አሜን። የሚረዳ አምላክ አለን ወገኖቼ።
ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል።
አሜን።
አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል።
ሃሌሉያ። አሜን።
ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል።
ሃሌሉያ።
ጨለማው ቢበረታ
ጨለማው ቢበረታ
የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ?
ሲያንስበት ነው ወገኖቼ። ክብር ለእግዚአብሔር ይሁን። በዚህ መዝሙር እያመለክን ሰዎች እግረ መንገዳቸውን እስከሚገቡ ጌታን እናመልከዋለን። እግዚአብሔር የተባረከ ይሁን።
እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣
ይበዛል። በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት? ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ።
ሃሌሉያ።
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት? ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታ።
ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። ወገኖቼ፣ እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እናከብረዋለን። እንግዲህ ትንሽ መዝሙር እየሰማን ነበር። ሰዎች እስከሚገቡ ድረስ የገባችሁ እግዚአብሔር ይባርካችሁ። እግዚአብሔር ዛሬም የሚናገረን ነገር ስላለ የዘላለም አምላክ ስሙ የተባረከ ይሁን። ፈቃዳችሁ ከሆነ share አድርጉት። ምናልባት ይህንን ሰምቶ የሚጠቀም ሰው ሊኖር ስለሚችል። ባለፈው ሳምንት ሮብ በዚሁ ሰዓት ላይ መጥቼ ነበረ live፣ ብዙዎቻችሁ ታድማችሁ እንደነበረ አስታውሳለሁ። በዛ ሰዓት እግዚአብሔር እጅግ ታላቅ የሆነ ቃሉን አስተምሮናል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እሱ በሚናገርበት ጊዜ የማይሰራ ወይም የማይሰራ ነገር ስለሌለ ክብርን እንሰጠዋለን። የራሱ መንፈስ ነው ገላጭ፣ የራሱ መንፈስ ነው አስተማሪ፣ የራሱ መንፈስ ነው የሚያጸናና የሚያቆም። እሱን ብቻ ተማምነን ዛሬ እናንተም ባላችሁበት እኔም በዚህ ባለሁበት ቦታ ሆነናል። እግዚአብሔር ለዘላለም ስሙ ይባረክ። ምናልባት የገባችሁ ሰዎች ያለፈውን ሳምንት ትምህርት አድምጣችሁ ከሆነ ወይም ከተቀዳ በኋላ የሰማችሁ ካላችሁ የጀመርነው ክፍል የዮሐንስ ራእይ መጽሐፍን ነው። ምዕራፍን 1ን አንብበን ዮሐንስ እንዴት አድርጎ መልእክቱን ከኢየሱስ ክርስቶስ እንደተቀበለና ለሰባቱ አብያተ ክርስቲያናት መልእክቱን ጽፎ እንዲሰጥ የታዘዘበት ክፍል ነው እና በጣም መልካም የሆነ መልእክት ያለበት ነው። ዛሬም ለዘመናችን ቤተክርስቲያን፣ ቤተክርስቲያን ማለት ጣራ ግድግዳው አይደለም፣ እናንተና እኔ ነን። የሚጠቅመን ነገር ከእያንዳንዱ አብያተ ክርስቲያናት በዛ ዘመን ከነበሩት ከሰባቱ አብያተ ክርስቲያናት በ minor ወይም በትንሹ ኤሽያ የተቀመጡትን አብያተ ክርስቲያናትን ጌታ ኢየሱስ ክርስቶስ ራሱ ለዮሐንስ ተገልጦ ለእያንዳንዳቸው ይሄንን ጽፎ እንዲልክ ባዘዘ ጊዜ የሰጠው መልእክት አለ። ስለዚህ ባለፈው ሳምንት የኤፌሶንን ቤተክርስቲያን መልእክት አይተነው ነበረ። ኤፌሶን ከተማ ምን ትመስላለች? በእሷ ውስጥ የሚኖሩ ሰዎች ምን ይመስሉ ነበር? ምን ያደርጉ ነበር? የኤፌሶን ቤተ ክርስቲያን ብርታቷን ደግሞም ድክመቷን ያንን አይተናል። ብርታቷ ከምን የተነሳ እንደነበረም አይተናል። እነ ሐዋርያው ጳውሎስ፣ እነ ጴጥሮስ ሄደው ያገለገሉበት፣ እነ ዮሐንስ ያገለገሉበት ቤተ ክርስቲያን እንደሆነ፣ በብዙ መልኩ እንዳበረታቷቸው፣ በብዙ መልኩ እንዲጸኑ፣ በተለይ የኒቆላውያንን ትምህርት የሐሰት ሐዋርያትን በተመለከተ እጅግ ብዙ ትምህርት የወሰዱ የተማሩ ሰዎች ከመሆናቸው ምክንያት የተነሳ ብርታታቸው የሐሰት ትምህርት በዛች ቤተ ክርስቲያን ውስጥ እንዳይገባ፣ እንዳይመጣ ቀዳዳ ያልሰጡ፣ በብዙ ይደክሙ የነበረ፣ በብዙ በብዙ ይበረቱ እንደነበረ ያንን ብርታቷን አይተን በዛሬዋ ባለችው ቤተክርስቲያን ምን ማድረግ አለብን? ይሄንን ደግሞ ለመከላከል ሰዎች የእግዚአብሔርን ቃል በግል ማወቅ እንዳለባቸው በሚል እግዚአብሔር በጣም አድርጎ አስተምሮን ነበር። እግዚአብሔር የተመሰገነና የተባረከ ይሁን። በዛ ወቅትም ደግሞ የሚያገለግሉት እነ ዮሐንስ በሁለተኛው ክፍለ ዘመን በጢሜድሮስ ጊዜ በነበረው ስደት ታስሮ በፍጥሞ ደሴት ውስጥ የጻፈው እንደሆነ፣ በስደት ሆኖ ነው፣ በእስር ቤት ሆኖ ነው፣ በዛች ደሴት ውስጥ ተገልሎ ነው ያንን የጻፈውና ከዛች ቤተ ክርስቲያን መልእክት እና ከቤተ ክርስቲያኒቷ ብርታትና ድካም እግዚአብሔር ታላቅን ነገር አስተምሮናል። አሁን ወደኋላ ያንን እንዳለ ለመናገር አልችልም ካለው ጊዜ ምክንያት የተነሳ፣ ግን ቪዲዮ ስለተቀመጠ ምናልባት ከመጀመሪያው ከኤፌሶን ቤተክርስቲያን መልእክት መጀመር የምትፈልጉ ሰዎች ካላችሁ ወደኋላ ሄዳችሁ ያንን ልታዩ ትችላላችሁ። እግዚአብሔር የተባረከ ይሁን። ዛሬ የምናየው ሁለተኛዋን ቤተክርስቲያን ነው። ሁለተኛዋ ቤተክርስቲያን እግዚአብሔር ለዘላለም የተባረከ ይሁን፣ የሚነገራት ነገር አለ። ዛሬም ደግሞ የዘመኗ ቤተክርስቲያን እናንተና እኔ ለዚች ለሁለተኛዋ ቤተክርስቲያን ጌታ ኢየሱስ ክርስቶስ ለዮሐንስ በሰጠው መልእክት መሰረት የምንማረው ነገር ራሳችንንም ከዛች ቤተክርስቲያን ጋር አብረን አድርገን የምንመረምርበትና እግዚአብሔር በሚናገረን በሕይወት ቃል የምንቆምበት ቃል ነው ዛሬ። እግዚአብሔር የተባረከ ይሁን ወገኖቼ። ለሰባቱ አብያተ ክርስቲያን ብቻ ተጽፎ ያበቃ ሳይሆን እነዛ ሰባቱ አብያተ ክርስቲያናት ዛሬ ያሉትን በዚህ ዘመን በ21ኛው ክፍለ ዘመን ያሉትን ቤተ ክርስቲያን የምታልፍበትን መንገድ በመጠኑ አሁንም እኛ እናልፋለን ያለ ነው። እንደነሱ ጊዜ ባይሆንም፣ ምክንያቱም ይሄን የምላችሁ ለምንድን ነው? የነሱ ጊዜ አገልግሎትና ክርስትና የመጀመሪያው ክፍለ ዘመን ጌታ ኢየሱስ ክርስቶስ ከመጣ ከሄደ በኋላ እና እስከ 500 ዓመተ ምህረት ባለው ጊዜ ውስጥ ክርስቲያኖች በታላቅ ስደት፣ ይሄ ነው በማይባል ስደት ውስጥ የሚያልፉ ነበሩ። ነፍሳቸውን cost እስከሚያደርጋቸው፣ እስከሚያስከፍላቸው ድረስ እንደናንተና እንደኔ በተረጋጋ ሁኔታ፣ በተመቻቸ ሁኔታ ያገለገሉበት ወቅት አልነበረም ያ ዘመን። ያ ይለየን ይሆናል። ግን ሆኖም ግን አሁንም ደግሞ በዚህ ዘመን ቤተክርስቲያን የምታልፍበት ነገር አለ። ስለዚህ ከነዚህ ቤተክርስቲያኖች እየወሰድን ጌታ ኢየሱስ የላከው መልእክት ከአሁኑ ሕይወታችን ጋር ከምናልፍበት ነገር ጋር ምን ይለናል እያልን የምናስተካክለው እንድናስተካክል፣ ደግሞም መታረም ያለብን እንድናርም፣ ደግሞም ብርታታችን ላይ የበለጠ ለመበርታት ከጌታ ኃይልን እየተቀበልን የምንሄድበት መንገድ እንዲሆንልን ነው ይሄን ቃል እግዚአብሔር ዛሬም ባለፈውም ጊዜ በሌሎችም የሚያመጣው። እግዚአብሔር የተባረከ ይሁን። ዛሬ የምናያት ቤተ ክርስቲያን ሰምርኔስ የምትባለውን ሁለተኛዋን ቤተ ክርስቲያን ነው። የሚያስገርም ታሪክ ያላት ቤተ ክርስቲያን ወገኖቼ፣ በጣም እደነቅ ነበር ሳጠና፣ ይገርመኝ ነበር ወገኖቼ። ክብር ለእግዚአብሔር ይሁን። እስቲ ከመጀመሪያችን በፊት አጭር ጸሎት እናደርግና እግዚአብሔር መንፈስ ቅዱስ እንዲያስተምረን፣ ምክንያቱም የሰው አስተማሪ የለም። የእግዚአብሔር መንፈስ ካልረዳ የእግዚአብሔር ቃል መገለጥ አይችልም ወገኖቼ፣ ማወቅም አይቻልም። ስለዚህ ይህን የእግዚአብሔር መንፈስ እናንተም ባላችሁበት እውነት ጌታ ሆይ ዛሬ እስቲ ልማር በሉና ጸልዩ። የእግዚአብሔርን መንፈስ ባላችሁበት ቦታ ጋብዙ። እኔንም እንዲረዳኝ ወገኖቼ፣ የሰጠኝን መግለጥ እንድችል በእግዚአብሔር መንፈስ ትጸልያላችሁ። እኔ ብቻ አልጸልይም። ሁላችሁም ባላችሁበት ቦታ ሆናችሁ ይሄንን ቃል እንደሚገባ የእግዚአብሔር መንፈስ እንዲገልጥልን ሁላችንም እንጸልያለን። እንጸልይ። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ደግሞ ይሄን እድል ፈንታ ሰጠኸን። የዘላለም ቅዱስ እግዚአብሔር ምሕረትህ በዛልን፣ ቸርነትህ በዛልን፣ ይቅርታህ በዛልን። ጌታ ሆይ ይሄንን ቀን አሳየኸን። በዚህ ቀን ላይ ደግሞ ጌታ ሆይ ጌቶች እንድንሆን አደረክ። ክብርን ሁሉ ለአንተ ጠቅልለን እንሰጣለን። እግዚአብሔር ሆይ በፊትህ መጥተናል። አሁን በዚህ ሰዓት የእስራኤል ቅዱስ ወገኖችን ባሉበት ቦታ ቅዱስ የእስራኤል አምላክ ቃልህን ለመብላት፣ ቃልህን ለመማር፣ ቃልህን ለማወቅ እግዚአብሔር ሆይ ባሉበት ቦታ ተሰብስበዋልና ዛሬ የእግዚአብሔር መንፈስ ቃልህን እንዲባ እንድትገልጥልን፣ እንድታስተምረን ጌታ ሆይ፣ ተምረን በሰጠህን ቃል፣ ቃልህ ወጥቶ ካንተ ደግሞ ሳይሰራ እንደማይመለስ ቃልህ እንደሚናገር፣ እግዚአብሔር ሆይ፣ የሚወጣው ቃልህ የሚሰራውን ወገኖቼን እንዲሰራ፣ እግዚአብሔር ሆይ፣ አቅማቸውን እንዲያድስ፣ ያሉበትን ያለንበትን እንዲያሳየን፣ መቆም እንዲሆንልን የእግዚአብሔር መንፈስ በዚህ መካከል እንድታልፍ፣ በወገኖቼም ጋር እንድታልፍ፣ ቃልህን ትገልጥልን ዘንድ ጌታ ሆይ፣ የቃልህ ፍቺ ስለሚያበራ ሕፃናትንም አስተዋይ እንደሚያደርግ ጌታ ሆይ፣ እግዚአብሔር ሆይ፣ ያንተን መንፈስ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ጋበዝን። አንተ እለፍ፣ ጊዜውን ተረከብ ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን። እግዚአብሔር ስም የተባረከ ይሁን። ወገኖቼ እንኳን ደህና መጣችሁ ላለው እንደገና ከቻላችሁ share አድርጉት፣ ሌሎች ደግሞ እንዲሰሙት፣ ሌሎችም ይምጡና ይስሙ። እርግጥ ቪዲዮ ይቀመጣል በኋላ። አሁን መስማት ያለባቸው ሰዎች ደግሞ መጥተው እንዲሰሙት share አድርጉት። ክብር ለእግዚአብሔር ይሁን። ቅድም እንዳልኳችሁ ዛሬ የምንመለከተው ደግሞ ሁለተኛዋን ቤተ ክርስቲያን ነው። አነበዋለሁ። የተወሰደው ከዮሐንስ ራእይ ምዕራፍ 2 ከቁጥር 9 ጀምሮ እስከ 11 ድረስ ያለውን ነው የምናነበው። በጣም ሶስት ክፍል ናት። ከ8 እስከ 11 ያለውን እናነባለን። አራት ቁጥር ነው። በዚህ በአራቱ ግን ቁጥሮች ውስጥ ወገኖቼ እግዚአብሔር ትልቅ ነገር ይናገራል። እግዚአብሔር የተባረከ ይሁን። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻ እንዲህ ይላል ብሎ ነው ቃሉን የሚጀምረው። ባለፈው ሳምንት የኤፌሶንን ቤተ ክርስቲያን መልእክት ስንሰማ ወደ ኤፌሶን የተላከውን ሲጀምር እንዲህ ነው ያለው ወገኖቼ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄድ እንዲህ ይላል ብሎ ነው የጀመረው። ግቡና እዩት። ያንን last ሮብ ያሰማሁት ቃል አለ። አሁን ግን ሲጀምር ምን አለ? በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ክብር ለእግዚአብሔር ይሁን። ማን ነው ይሄ ሞቶ የነበረው? የናዝሬቱ ኢየሱስ ክርስቶስ ሕያው የሆነው ይላል። ይኸው በሞት ላይ ድልን ያመጣ፣ ሞትን ድል የነሳ የናዝሬቱ ኢየሱስ ክርስቶስ እንዲህ ይላል። ደግሞ እሱ ብቻ አይደለም፣ መጀመሪያና መጨረሻው የሆነው እኔ ይላል የናዝሬቱ ኢየሱስ ክርስቶስ። እንዲህ ብለህ ጻፍ ብሎ ነው ያስጀመረው። እግዚአብሔር የተባረከ ይሁን። ምክንያት አለው እንደዚህ ብሎ የተጀመረበት ምክንያት። እንቀጥላለን። ቁጥር 9 ላይ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትንም ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም ብሎ ለሰምርኔስ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ራሱ ለዮሐንስ ይሄንን መልእክት ጽፎ እንዲጽፍ ያዘዋል። ስለዚህ የሰምርኔስ ቤተ ክርስቲያን ይሄ መልእክት ደርሷቸዋል። እስቲ እንመልከት፣ የሰምርኔስ ቤተ ክርስቲያን ምን ትመስላለች? ማናት? እነማን ናቸው የሚኖሩባት? ለምንድን ነው እንዲህ ተብሎ የተጻፈው? ድሃ ናት ይላል። ድህነትሽን አውቃለሁ ይላል ጌታ ኢየሱስ ክርስቶስ። ድሃ ቤተ ክርስቲያን እንደሆነች፣ ድሆች እንደነበሩ ክርስቲያኖች በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ አውቃለሁ ብሎ ይላቸዋል። እሺ፣ የሰምርኔስ ቤተ ክርስቲያን በጥንት ጊዜ በትንሹ ኤስያ፣ እነዚህ በሙሉ ሰባቱ አብያተ ክርስቲያናት ይሄ መልእክት የሚደርሳቸው በ Minor Asia ወይም በትንሿ ኤስያ ውስጥ የሚኖሩ ያሉ ናቸው። ስለዚህ ይህችን ቤተ ክርስቲያን ሰምርኔስ በጥንት ጊዜ በትንሹ እስያ በስተምዕራብ የነበረችና ወደብ የነበረች ከተማ ናት። በጣም ውብ ናት ትባላለች። በአንድ ወቅት ላይ በቃ ጠፍታ destroy ተደርጋ 400 ዓመት ያክል ቆይታ እንደገና የተሰራች ከተማ ናት። የመጽሐፍ ቅዱስን ታሪክ history ማወቅም በጣም ጥሩ ነው ወገኖቼ። የቤተ ክርስቲያንን history ማወቅ በጣም መልካም ነው። ምክንያቱም ከሱ ጋር አብረን ነው መጽሐፍ ቅዱስን የምናየው። እኔ ደስ ይለኛል። ከተማዋ ምንድናት? መቼም የነበረች አሁንም exist የምታደርግ ከተማም እንደሆነች እነግራችኋለሁ። በአሁኑ ጊዜ በቱርክ በምዕራብ በኩል ያለች እዝምር የምትባል ከተማ ናት። የሌለ ነገር አይደለም የምናወራው። ክብር ለእግዚአብሔር ይሁን። አሁን እንደዚህ ተብላ ነው የምትጠራው። የሰምርኔስ ቤተ ክርስቲያን ቅድም እንዳነበብነው በጣም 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 ችግር የሆነችና በድህነት ውስጥ የነበረች ቤተ ክርስቲያን ነበረች። ቀላል ነገር አይደለም ወገኖቼ። በጣም ድሆች ነበሩ። በችግር ውስጥ ያሉ ነበሩ። በስደት ውስጥ ያሉ ነበሩ። በመከራ ውስጥ ያሉ ነበሩ። በሰምርኔስ ከተማ ውስጥ ያሉት የሰምርኔስ ቤተ ክርስቲያን ያስቸግሯቸው የነበሩት ደግሞ አረመኔዎች ሳይሆኑ አፋዊ አይሁዳውያን፣ ክርስቶስ ኢየሱስን የማያውቁ አይሁዳውያን ያስቸግሯቸው ነበር። እነሱ ብቻ አልነበሩም። በሮማ ግዛት ውስጥም ስለነበሩ፣ ሮማ ያን ጊዜ ትገዛ የነበረችበት የእሷ kingdom የበላይነት የነበረበት ቦታ ስለነበረ የሚገርማችሁ ነው፣ በየጊዜው የሚመጡ ቄሳሮች መከራቸውን አብልተዋቸዋል። ወደኋላ ግድም እነግራችኋለሁ። በመጽሐፍ ቅዱስ በ church በቤተ ክርስቲያን ታሪክ ውስጥ በዚች ከተማ ውስጥ መከራ የቀመሱ ታላቅ የሆኑ አባቶች እንደነበሩ እነግራችኋለሁ። ስለዚህ ያሳድዷቸው ነበር። የሰምርኔስ ቤተ ክርስቲያን ልዩ ልዩ ፈተና ውስጥ ስትሆን ታማኝ ለሆኑት ሽልማት እንደሚሰጣቸው ደግሞ ቅድም እንዳነበብነው ቃል ኪዳን ተሰጥቷቸዋል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። አያችሁ፣ እስከ ሞት ድረስ የታመንክ ሁን ይላቸዋል ኢየሱስ ክርስቶስ። እስከ ሞት የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ብሏል። ያለውን መከራ ጌታ ኢየሱስ ክርስቶስ ያውቃል። እንደውም ችግረኛ እንደሆናችሁ በመከራ ውስጥ እንደምታልፉ አውቃለሁ። ሞት ሕይወታችሁን እንኳን cost የሚያደርግ ታላቅ የሆነ ፈተና ውስጥ እንደምታልፉ አውቃለሁ ይላቸዋል። የተረሱ እንዳልነበሩ። እግዚአብሔር ለዘላለም የተባረከ ይሁን። አለው አይቻለሁ ነው የሚላቸው። ስድባችሁን፣ የምትሰደቡትን ስድብ፣ ስደታችሁን አይቻለሁ ይላቸዋል። ይሄ የናዝሬቱ ኢየሱስ ክርስቶስ ነው። አልፋና ኦሜጋ፣ መጀመሪያና መጨረሻ። ሞቼም ነበር አሁን ግን በሕይወት አለሁ ያለው የናዝሬቱ ኢየሱስ ክርስቶስ የታረደላት እንደሚያውቅ ለዮሐንስ አጽፎ ወደዚች ሰምርኔስ ቤተ ክርስቲያን ሲልክ እንመለከታለን። ስለዚህ ችግራችሁን አውቃለሁ አይቻለሁ ነው የሚላቸው። እንዴት ትልቅ ነገር ነው! አይቻለሁ ነው የሚላቸው። በዛ ዘመን ወገኖቼ ከ81 ዓመተ ምህረት አንስቶ እስከ 98 ዓመተ ምህረት ይገዛ የነበረው የማቲያኖስ የሚባል ቄሳር ነበር። በዛ ዘመን ውስጥ እያንዳንዳቸው ቄሳሮች መጥተው ሲገዙ በዛ በሮማውያን empire ውስጥ ይገርማቸዋል፣ እንዲመለኩ ነው የሚፈልጉት። እኛ አምላክ ነን ነው የሚሉት። ከኛ በቀር ለሌላ አምልኮ ሊሰጥ አይገባም ነው የሚሉት። ሰምርኔስ በዚህ አይነት ሁኔታ ውስጥ ያለች ቤተ ክርስቲያን ናት። ስለዚህ ይሄ ዶማቴዎስ የሚባል ከ81 ዓመተ ምህረት እስከ 98 ድረስ ዘመን ይገዛ የነበረው ሰው ራሱን እንደ አምላክ ነበረ የሚቆጥረው። ስለዚህ ጌታና እግዚአብሔር እኔ ነኝ የሚል ነበር። ልብ በሉ ለክርስቲያኖች እንዴት አስቸጋሪ ዘመን እንደሆነ። እኔ ነኝ፣ ለእኔ ስገዱ ነው የሚላቸው። እኔ ነኝ፣ ለእኔ መስዋዕት አምጡ ነው የሚላቸው። እኔ እግዚአብሔር ነኝ ብሎ በአፉ የሚናገር ገዢ ነበር። ሰዎች እንዲያመልኩት ስግደት እንዲያደርጉላቸው ያስገድድ ነበረ። ማስገደድም አለበት። እነዚህ ክርስቲያኖች በሰምርኔስ ቤተ ክርስቲያን ያሉት እንግዲህ ምን አይነት ዋጋ እንደሚከፍሉ ልትገምቱ ትችላላችሁ። ይገደዱ ነበር፣ ይገደዱ ነበር። ስለዚህ ለእርሱ ስግደት ማድረግ የሮሜን መንግስት ሕጉንም እንደ ማክበርና እንደ መቀበልም ጭምር ነበር። ስለዚህ ያልሰገደ ምን እንደሚደርስበት የታወቀ ነው። መገደድ ይገደዳሉ። ካላደረጉ ደግሞ የሮማን ሕግ እንደ ጣሱ እንደ ጥፋተኞች፣ እንደ ወንጀለኞች የሚታዩበት ዘመን ውስጥ ነበር የሰምርኔስ ክርስቲያኖች በሰምርኔስ ከተማ ውስጥ የሚኖሩት የነበረው። ክርስቲያኖች ግን ለእግዚአብሔር እንጂ ለሰው የማይሰግዱ ቆራጥ፣ እነግራችኋለሁ በኋላ ምን ምን አይነት የጌታ ጀግኖች፣ ክርስቶስ ኢየሱስን ያከበሩ፣ እምቢ ያሉ የእግዚአብሔር ሰዎችና አባቶች ዋጋ የከፈሉ በዛች ከተማ ውስጥ ነበሩ። ክብር ለእግዚአብሔር ይሁን። አያችሁ፣ መሰረቱን ማወቅ አለብን። እንዴት እንደምናመልክ፣ እንዴት ክርስቶስን እንደምንከተል ማወቅ አለብን ወገኖች። ክብር ለእግዚአብሔር ይሁን። ልናውቅ ያስፈልጋል። ጌታ ኢየሱስ ክርስቶስ የታረደላት ያቺ ቤተ ክርስቲያን ምን እንደሆነች፣ ጌታ በመካከሏ በሰባቱ የወርቅ መቅረዞች መካከል የሚመላለሰው የናዝሬቱ ኢየሱስ ክርስቶስ በመካከላችን ውስጥ አለ። ለእኛ ታርዷላ፣ ለቤተ ክርስቲያን ታርዷላ ወገኖቼ። ስለዚህ መጣ፣ በዮሐንስ በኩል መልእክት ላከ። ለኤፌሶንም እንደዚህ ነው ያደረገው። በመካከሏ በዚህ መቅረዝ የሚለው የወርቅ መቅረዝ የሚለው ባለፈው ጊዜ ስናገር ነበር። ቤተ ክርስቲያን ናቸው። እናንተና እኔ ነን። በእኛ መካከል ውስጥ የሚመላለስ፣ የሚያየን፣ ዋጋ የከፈለልን የናዝሬቱ ኢየሱስ ክርስቶስ በእነዚህ አብያተ ክርስቲያናቶቹ ውስጥ የሚያልፈውን ነገር ሁሉ የሚያውቅ የነበረ እግዚአብሔር ለዘላለም የተባረከ ይሁን። ወደዚህ ቤተ ክርስቲያን ይህንን መልእክት ሲልክ እናያለን። ስለዚህ እነዚህ የሰምርኔስ ቤተ ክርስቲያኖች ሮማውያን ላወጡት ሕግ የማይታዘዙ፣ ማለት ለእኛ ስገዱ ብለው የሚመጡ ገዢዎችን የማይቀበሉ፣ እግዚአብሔር ብቻ ስግደት የሚገባው እንደሆነ የሚያውቁ፣ ኢየሱስ ክርስቶስ ጋር ብቻ ስግደት እንደሚያስፈልግ የሚያውቁ ክርስቲያኖች ስለነበሩ ለገዢዎች አይሰግዱም ነበር። ስለዚህ ዋጋ ከፍለዋል። ክብር ለእግዚአብሔር ይሁን። ስለዚህም ብዙ መከራ ይደርስባቸው ነበር ወገኖቼ። እንዲህ አሁን በአፍ እንደምንናገረው አይነት አይደለም። ከባድ ነበር፣ intense ነበር፣ severe ነበር፣ ኃይለኛ ነበር። የሚደርስባቸው ስደትና መከራ፣ ግርፋት ብዙ ነበር። ክብር ለእግዚአብሔር ይሁን ወገኖቼ፣ እንድናቀው ያስፈልጋል። ክርስትና እንዴት መጣ? ዋጋ የተከፈለበት እንደሆነ፣ ክርስቶስ ኢየሱስ ዋጋ ከፍሏል ultimately። ነገር ግን እሱን በእውነት የተከተሉ ደግሞ ዋጋ ከፍለዋል። ዛሬ ቁጭ ብለን ባለፈው ስናገር ነበር፣ በተመቻቸ ሁኔታ ልንሰብክ የቻልነው ዋጋ የከፈሉ አባቶች ነበሩ። ክርስቶስ ኢየሱስ of course፣ ከሱ በኋላ እሱን የተከተሉ በአንደኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ድረስ ክርስቲያኖች ተቀጥቅጠዋል፣ ለአንበሶች ተሰጥተዋል፣ ለእሳት ተሰጥተዋል። ወገኖቼ ዋጋ ከፍለውበታል። እዚህ የደረሰው በእነሱ ደም ነው። ጌታን ያስከበሩ ብዙ አባቶች በቤተ ክርስቲያን ታሪክ ውስጥ ብታነቡ ወገኖቼ ይገርማችኋል። አሁን ስደት አለ ወይ ብላችሁ እንድትጠይቁ ነው የሚያደርገው። እግዚአብሔር ለዘላለም ይባረክ። ስለዚህ የሰምርኔስ ቤተ ክርስቲያን ሕግ አክባሪ ስላልሆኑ ክርስቲያኖች የስራ እድል የማያገኙ፣ የሚገርማችሁ ነገር ነው። የስራ እድልን እንኳን ለማግኘት ወይም ሰርቶ እንኳን የመብላት እድላቸው የመነመነ ነበር። ለዚህ ነው ድሃ የሆነው የሚሰራ እኮ ያገኛል አይደለም እንዴ? ግን የሮማውያኖችን ሕግ የሚከተሉ አልነበሩምና ለገዢዎቹ የማይሰግዱ ስለነበሩ በስደት ነው የሚኖሩት። ተቀባይነት የላቸውም። ይሰደቡ ነበር እንኳን ሰርቶ ለመብላት ይቅርና። አያችሁ፣ ለዚህ ነው ጌታ ኢየሱስ ክርስቶስ ለዮሐንስ ያንን ራእይ ሰጥቶ ሲጽፍ ምንድን ነው ያለው? መከራህንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ አለው። እነዚህ ሰዎች እኮ፣ እነዚህ ቅዱሳኖች እኮ ድሆች ናቸው፣ በመከራ እያለፉ ነው፣ ግን ባለጠጋ ነህ ይላቸዋል። አንድ ነገር ልንገራችሁ፣ እነዚህ ሰዎች ድህነታቸው economically ነው እንጂ በጌታ full የነበሩ፣ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ሙሉ የሆኑ፣ ነቀፌታ የላትም እቺ ቤተ ክርስቲያን ስታነቧት። ባለፈው የኤፌሶንን ስንመለከት ብዙ የሚደክሙበት፣ የሐሰተኛ ሐዋርያት እንዳይገቡ የሚተጉበት፣ በቤተ ክርስቲያን ባለው በተለያየ Department ውስጥ የሚያገለግሉ ጠንካሮች፣ ትጎች፣ ጽኖች፣ ትዕግስት ያላቸው እንደሆኑ ይናገርና ነገር ግን የምነቅፍብህ አንድ ነገር አለ፣ የቀደመውን ፍቅርህን ትተሃል ተብለዋል። የሰምርኔስ ግን ቤተ ክርስቲያን ነቀፌታ የላትም፣ አልተጻፈም እዚህ ላይ። ነገር ግን ጉስቁልና አላት። ነገር ግን ድህነት አላት። ነገር ግን መከራ አላት። ነገር ግን ስደት አላት። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ቤተ ክርስቲያን ሲልክ እግዚአብሔር ለዘላለም የተባረክን ወገኖቼ፣ ጌታ የማያየውና የማያውቀው ነገር የለም። የማያየውና የማያውቀው ነገር የለም። ከህይወታችሁ ጋር እያጣመራችሁ ስሙ፣ ስሙ ወገኖቼ። አያችሁ፣ በሰባቱ መቅረዝ መካከል የምመላለሰው ብሎ ያለው በእናንተና በእኛ መካከል ውስጥ የታረደው በግ የናዝሬቱ ኢየሱስ ክርስቶስ ሞትን ድል የነሳ እሱ በእኛ መካከል የሚመላለሰው ያንተን ያንቺንና የኔን ሁኔታ ያውቃል፣ ያውቃል፣ ይረዳል። ክብር ለእግዚአብሔር ይሁን። ለዚህ ነው አውቃለሁ አለ። አውቃለሁ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ ይለዋል። እኔን ስላወክ፣ እኔን ስላከበርክ፣ በሙልአት እኔ ባንተ ውስጥ ስላለው፣ እያከበርከኝ በስራ ስለምትኖር፣ ስላልሰገድክ፣ ሮማውያን ላወጡት ለገዢዎች አምልኮ ስላላቀረብክ፣ እግዚአብሔር ነኝ ነው የሚሉት ወገኖቼ። በየጊዜው እየመጡ የሚገዟቸው እኛን አምልኩ ነው የሚሏቸው። ያንን ጥሰው ዋጋ እየከፈሉ እየሄዱ እንዳለ ኢየሱስ ያውቅ ነበር። ሃሌሉያ! ያውቅ ነበር። አውቃለሁ አላቸው። እማ ላይ እንዳይመስል መከራህን አውቃለሁ፣ ድህነትን አውቃለሁ፣ ጉስቁልናህን አውቃለሁ፣ የምታልፍበትን አውቃለሁ። እኔ ከአንተ ጋር ነኝና ታርጄልሃለሁና ሞትን ድል ነስቻለሁና። ኢየሱስ ክርስቶስ ለዘላለም ስሙ እየተባረከ ይሁን። ደስ አይልም? ዛሬ በምን እንደምታልፉ አላቅም ወገኖቼ። እግዚአብሔር ልጅ ኢየሱስ የማያየው የህይወት ክፍላችን የለም። የመከራችን መንገድ የማያየው የለም። የችግራችን የጉስቁልናችንን ወገኖቼ ክፍል የማያየው ነገር የለም። እግዚአብሔር ይመስገን። እንዲህ ብሎ ነው የመጣው። ስለዚህ በራእይ 2:10 ላይ ወደ ደርስብህን መከራ አትፍራ ይላል። ለሞ ሌላ መከራ አለ፣ ሌላ መከራ አለ። አሁን የምታልፍበትን አውቃለሁ ይላል። እግዚአብሔር ይመስገን። አትፍራ። ሃሌሉያ! አትፍራ። እነሆ እንድትፈተኑ ከእናንተ አንዳንዶቹ ዲያብሎስ ወደ እስር ቤት ያገባቸዋል። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ ታማኝ ሁን፣ የሕይወት አክሊል እሰጥሃለሁ አለ። እስከ ሞት ድረስ ታማኝ ሁን። ለዚህ ነው የእግዚአብሔር ቃል ይሄ መልእክት ዮሐንስ አምጥቶ ከክርስቶስ ተቀብሎ ሲጽፍ ሲጀምር ምንድን ነው ያለው? ሞቼም ነበረ ነው የሚለው። You see፣ ሞቼም ነበረ፣ ሕያው የሆነ ፊተኛው መጨረሻውም እንዲህ ላይ ነው የሚለው። እግዚአብሔር ይመስገን። ሞቶ የነበረው ሕያውም የሆነው ፊተኛና ኋለኛው እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ መከራ እንደሚደርስባችሁ፣ እንደሚገሏችሁ፣ በእስር ቤትም እንደሚያስገባችሁ አውቃለሁ። ስለዚህ አትፍራ፣ አትፍራ፣ ምክንያቱም እኔ ሞትን ድል አድርጌያለሁ ነው የሚላቸው። እስከ ሕይወታቸው ድረስ የሚከፍሉት ዋጋ እንዳለ የናዝሬቱ ኢየሱስ ክርስቶስ ያውቅ ነበር። ክብር ለእግዚአብሔር ይሁን ወገኖቼ። በሰምርኔስ ከተማ የዓለም ሀያል ከመሆኗ ከረጅም ጊዜ በፊት ሮምን ትደግፍ ነበር። በፊት ለሮም ድጋፍ የምትሰጥ ከተማ ነበረች እና እስከ 195 ዓመተ ዓለም ለሮማውያን አምላክ ቤተ መቅደስን ነበር፣ ይገነባ ነበር። ሰምርኔስ ከተማ ውስጥ ይገነቡ ነበር ለሮማውያን አምላክ። ብዙ አምላኮች አሏቸው። በሰምርኔስ ከተማ የንጉሠ ነገሥት አምልኮ ስፍራ መቀመጫ ነበረ። ልብ በሉ ወገኖቼ፣ የአምልኮ መቀመጫ ነበረ። ነገስታቶቹ እዛ በነገሱ ቁጥር የሚመለክባቸው ቤተ መቅደስ አለ። ትደግፍ ነበረ፣ ድጋፍ ነበረች እቺ ከተማ። በ26 ዓመተ ምህረት ከክርስቶስ ልደት በኋላ በርካታ የእስያ ከተማዎች ለንጉሠ ነገሥት ጢባሪዎስ ቤተ መቅደስ ለመገንባት ሲወዳደሩ ሰርምኔስ ብቻውን ይህንን መብት አገኘ። ልብ በሉ። ከዚህ በፊትም ለሮማውያኖች የሚደግፉ፣ ለነገስታቶቻቸው የሚመለኩበትን መቅደስ የሚሰሩ ከተማ ነበር። አሁን ደግሞ ለንጉሰ ነገስት ጢባሪዎስ እንደዚሁ ቤተ መቅደስ ለመገንባት ሲወዳደሩ በኤሽያ ያሉት ከተሞች ይቺ ከተማ ይሄንን መብት ወስዳለች። በሰርምኔስ ቤተ ክርስቲያን ኃይለኛ መከራና ድህነት ይታይባት ነበር። ቅድም እንዳልኳችሁ ድህነቷ ኢኮኖሚያዊ ነው እንጂ በመንፈሳዊ ሕይወታቸው ሀብታም ነበሩ። ለዚህ ነው ጌታ ኢየሱስ ክርስቶስ ድሃ ነህ፣ መከራ አለብህ፣ ችግረኛ ነህ፣ ግን ባለጠጋ ነህ ይላቸዋል። ክርስቶስን ከማወቅ የበለጠ ባለጠግነት የለም ወገኖቼ። እሱን ከማወቅ የበለጠ ባለጠግነት የለም። ከንጉሠ ነገሥቱ ቤተ መቅደሶች በተጨማሪ ብዙ አይነት መቅደሶች አሉ ወገኖቼ። የአፖሎ የሚባል አለ፣ ዙስት የሚባል አለ። የፀሐይ ይላሉ፣ የጁፒተር አምላክ ይላሉ፣ የ weather አምላክ goddess ይላሉ። ብዙ ነው፣ ብዙ የውሃ አምላክ ይላሉ፣ የጨረቃ ይላሉ። በብዙ አይነት የ law goddess አሉ፣ የ justice goddess አሉ። ብዙ አማልክቶች የሚመለኩበት መቅደስ ነበረ። የአፖሎ፣ የአስኮላፒያዎስ፣ የአፍሮዳይትስ፣ የሳቤላ እና የዙስ ቤተ መቅደሶች ነበሩ። እነዚህ ሁሉ ጣዖት የሚመለኩበትን ቦታ የሚያመልኩበት ከተማ ውስጥ ነበር የሰምርኔስ ክርስቲያኖች የሚቀመጡት። አያችሁ፣ ራእይ 2:9 መጨረሻ ላይ የሰይጣን ማህበር የሆኑ ስምህን እንዳጠፉት አውቃለሁ ሲል የስደታቸውና የመከራቸው የድህነታቸው ምንጭ ሰይጣን ራሱ እንደሆነ ያመላክታል። በሰዎች የተጠቀመ ሰይጣን ያጠቃቸው ነበር እስከሚደህዩ ድረስ፣ ህይወታቸውን እስከሚከፍሉ ድረስ። ወገኖች፣ ከሁኔታው ከሚያልፍበት መከራና ስደት፣ ድህነት ቅዱሳን እንዲፈሩ ሆነዋል። ሰዎች ናቸው። ለዚህ ነው ጌታ ኢየሱስ ክርስቶስ ለዮሐንስ ይሄንን መልእክት ሲጽፍ ምንድን ያለው? አትፍራ፣ አትፍራ፣ ልትቀበለው ያለህን መከራ አትፍራ ብሎ የናዝሬቱ ኢየሱስ ራሱ መልእክትን ለዚች ቤተ ክርስቲያን ሲሰጥ እንመለከታለን። እግዚአብሔር ለዘላለም ስሙ እየተባረከ ይሁን። ቁጥር 10 ላይ ሄደን ስንመለከት በዚህ በምዕራፍ 2 ራእይ ላይ ወደፊት የሚደርስብህን መከራ አትፍራ ብሎ ኢየሱስ ይነግራቸዋል። መጨረሻ ላይ በዚሁ ቁጥር 10 ላይ ለ10 ቀን መከራ ትቀበላላችሁ፣ ለ10 ቀን ነው ይላቸዋል። ይሄ 10 ቀን 10 ቀን አይደለም ወገኖቼ፣ የሚገርም ነገር ነው። 10 ቀን አይደለም። 10 ቀን ብሎ የሚያመላክተው ምንድን ነው? በመጀመሪያው ክፍለ ዘመን የ10ሩን ዘመን አሳዳጅ ቄሳሮች ሲያመለክት ነው። 10ሩን አሳዳጆች በየጊዜው የሚለዋወጡት፣ በየጊዜው የሚመጡት፣ እኛ አምላክ ነን የሚሉ፣ ስገዱልን የሚሉ፣ መስዋዕትን አቅርቡልን የሚሉ፣ በቤተ መቅደስ ውስጥ ሆነው እንዲሰገድላቸው የሚፈልጉ የእነሱን ዘመን ነው። በጣም ረጅም ዘመን ነው። 10 ቀን ብሎ የሚለው የራእይ መጽሐፍ ብዙ ጊዜ ወገኖቼ ቀጥታ 10 ሲል 10 አይደለም። አያችሁ፣ በ symbol በተለያየ መልኩ የተጻፈ ስለሆነ ያንን ፍቺ ለማግኘት ወገኖቼ ማጥናት ያስፈልጋል። ስለዚህ 10ሩን ክፉና አሳዳጅ የሆኑ ቄሳሮች ያስጨነቋቸውን ዘመን ነው የሚቆጥርላቸው ኢየሱስ ክርስቶስ 10 ቀን። በሌላ ቦታ ደግሞ ስመለከት ለ10 ቀን ይኸው ሕጋቸውን የጣሱ፣ ቄሳሮችን ያላመለኩ፣ ደግሞም ለእነሱ መስዋዕት ያላቀረቡትን 10 ቀን ወስደው በኃይለኛ severe በሆነ torture ይመቷቸው ነበር፣ ያሰቃዩቸው ነበር። ስለዚህ በእነዚህ ከኔሮ ጀምሮ በተለይ አሁን በዲሜጥሮስ ዘመን ውስጥ ስለሆነ ይሄ ዮሐንስ የጻፈው፣ ከዛ ጊዜ ጀምሮ 10 ቄሳሮች 10 ገዦች እስከመጡበት ጊዜ ድረስ ወገኖቼ የሰርምኔስ ቤተክርስቲያን ክርስቲያኖች እጅግ በጣም ይሰቃዩ ነበር። እጅግ በጣም ይሰቃዩ ነበር። በሰርምኔስ ከተማ በክርስቲያኖች ላይ ስደት ተጀመረ በ155 ዓመተ ምህረት። በዚያን ጊዜ በሮሜ መንግስት ቄሳር የነበረው አቲኒዮስ ጲውስ ነበር። ዘመነ መንግስቱ ከ137 እስከ 161 ዓመተ ምህረት ድረስ ነበር። የሰምርኔስ አረማውያን ቤተ ክርስቲያኖች ላይ በተነሱ ጊዜ የመጀመሪያ ሆኖ የተያዘው ገርማኒኩስ የሚባል አንድ ወጣት ተያዘ። ትክክለኛ እውነተኛ የሆነ የቤተ ክርስቲያን ታሪክ ነው የምነግራችሁ። በዚህ ስደት ላይ አንድ ወጣት ተያዘ። ማን ነው ስሙ? ገርማኒኩስ የሚባል ወጣት የሞት ፍርድ ተፈርዶበት ለአንበሳ ሊሰጥ ወደ ቲያትር አደባባይ፣ ዛሬም አለ ብታዩ ሮም ውስጥ ኮሎሲየስ ይባላል። ዛሬ ቲያትር ቤት ተገብቶ ትርኢቶች እንደሚታዩ ያን ጊዜ የነበሩ ክርስቲያኖች ለአንበሳ ሲሰጡ እንደ ስታዲየም በሚመስል ትልቅ ቦታ ላይ ህዝቡ ተሰብስቦ እየሳቀ፣ እዚህ ኮሜዲያን እንደሚያደርጉት፣ ቲያትር እንደሚታየው፣ ትርኢት እንደሚታየው የሚደሰቱባቸው፣ ለአንበሳ የሚሰጡበት፣ ወዲያው ተቀብለዋቸው ድራሻቸውን አጥፍተው የሚገድሏቸው እንስሶች የሚለቀቁባቸው እዛ ቦታ ላይ ተወስዶ ነው የተገደለው፣ አንበሳ የበላው። ወገኖቼ፣ እንደዚህ ዋጋ የተከፈለበት ክርስትና ነው እናንተና እኔ ጋር የመጣው። ስለዚህ ገዢው ግን ክርስቶስን እንዲክድ ያባብለው ነበር። ካድ፣ ከምትሞት ብትክድ ይሻላል። ነገር ግን ገርማኒኩስ no አለ፣ አልክድም። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር መጀመሪያ ላይ ያልኳችሁ ምክንያት አለው። ወደዚህ ቤተ ክርስቲያን ወደ ሰርምኔስ ሲጽፍ ምንድን ያለው? ሕያው የሆነው ሞቶ የነበረው የህይወትን አክሊል እንደሚሰጣቸው ደግሞ ታች ጽፏል። እስከ መጨረሻ ድረስ ለሚጸኑት ይላል። እነዚህ ክርስቲያኖች ህይወታቸውን እንኳን ለመስጠት ያልሳሱ ክርስቲያኖች ነበሩ። ክብር ለእግዚአብሔር ይሁን። ህይወታቸውን ለመስጠት አልሳሱም። ስለዚህ ይሄ ሰው ሲጠየቅ ይሄ ወጣት ካድ፣ በህይወት ትኖራለህ፣ ክርስቶስን ካድና ለቄሳሩ ስገድ፣ መስዋዕት አምጣለት፣ አምላክ ነህ በለው፣ no አለ። ምን cost እንደሚያደርገው ያውቃል። ስለዚህ ወደዛ አደባባይ ተወስዶ ለእንስሳ ለአናብስት ተሰጥቶ ሞተ። You see፣ ገርሜኒኩስ ግን አልተቀበለም። ከመቅጽበትም አንበሳ ገነጣጥሎ ነው የጨረሰው። ተመልካቹ ህዝብ ግን ያለ ፍርሃት ራሱን ለአንበሳ በመስጠቱ ምክንያት የተነሳ እጅግ ተናደዱ። ከየት አመጣው ይሄንን guts? ከየት አመጣው ይሄንን ኃይል? እንዴት አልፈራም? በዚህም ተበሳጩ። ምክንያቱም ሲንቀጠቀጡ የሰይጣን ስራ ስለሆነ ሲፈሩ፣ ሲርዱ፣ ሲያለቅሱ ማየት ነው የሚፈልገው ሰይጣን በሰዎች ውስጥ ተጠቅሞ። በዛ የታደመው ህዝብ በሙሉ ግን ይሄንን ድፍረቱን በማየታቸው ምክንያት የተነሳ፣ ክርስቶስ በውስጡ ከመኖሩ የተነሳ ያስደፈረውን ይሄንን ወጣት ሳይንቀጠቀጥ፣ ሳያለቅስ፣ ሳይጮህ፣ ሳይሸሽ ራሱን በተቀመጠበት ቦታ ላይ እዛ አደባባይ ላይ መበላቱ ሳያብረከርከው ክርስቶስን ይዞ በመሞቱ ህዝቡ ተናደደ ነው የሚለው። ተናደደ። ስለዚህ አንድ ነገር አደረጉ እየጮሁ። በቤተ ክርስቲያን ታሪክ የታወቀ ሌላ ፖሊካርፕ የሚባል ሰው አለ። ስለዚህ የእሱን ስም እየጮሁ ጠሩ። ፖሊካርፕ ይምጣ፣ ፖሊካርፕ ይምጣ፣ እሱም እዚህ ቦታ ይምጣ፣ ይገደል። ምክንያቱም አልፈራማ ይሄ ወጣት። እስከዚህ ጊዜ የጭካኔ ጉልበት ያለበት ዘመን ውስጥ ነበረ። የሰርምኔስ ክርስቲያኖች ዋጋ እየከፈሉ ክርስቶስን ይዘው በመሄዳቸው ምክንያት የተነሳ ድህነትህን አውቃለሁ አለ ኢየሱስ፣ መከራህን አውቃለሁ፣ ግን ባለጠጋ ነህ ብሎ ያላቸው ምክንያት በሙልአት በእነሱ ውስጥ ክርስቶስ ኢየሱስ የተገለጠበት እንደሆነ ኢየሱስ አይቷል። ክብር ለእግዚአብሔር ይሁን ወገኖቼ፣ ሃሌሉያ። ድሃ ሆነው እያለ ባለጠጋ ነህ ይላል ክርስቶስ ኢየሱስ። በሙላት ኢየሱስ ስላላቸው ኢየሱስ ክርስቶስ ጌታ ነው። ነፍሳቸውን ለመስጠት የማይሳሱ፣ ክርስቶስ የገባቸው፣ መከራቸውን ውጠው ክርስቶስን ይዘው ለአናብስት የሚወረወሩ፣ የሚሰጡ፣ የሚሞቱ፣ የጨከኑ፣ አያችሁ፣ ህይወት ታገኛለህ ካድ ሲባሉ አይሆንም የሚሉ። ለዚህ ነው ባለጠጋ ነህ ያለው። ባለጠጋ ነህ አለ። ክብር ለእግዚአብሔር ይሁን። አያችሁ ታዲያ ጮሁ፣ ይምጣ ፖሊካርፕ ይምጣ አሉ። ፖሊካርፕ ይምጣ። ፖሊካርፕ አልጠገበም። ውስጣቸው ያለው ዲያብሎስ ያ ወጣት ባዩ ጊዜ በውስጣቸው ያለ ክፉ መንፈስ አልጠገበም። ሌላም እንዲበላ ፈለገ። ጮሁ ጮሁ። ፖሊካርፕ የሚገርማችሁ ነገር ነው፣ የሐዋርያው ዮሐንስ ወዳጅ ከእርሱም የተማረ ሰው ነበር። በፍጥሞ ደሴት ያለው የክርስቶስ ኢየሱስን ራእይ የተቀበለው ጻፍ የተባለው ወዳጁ ነበረ። ፖሊካርፕ ወዳጁ ነበር። ከሱም የተማረ፣ ከዮሐንስ የተማረ ሰው ነበረ። ወንጌሉን በማስተማርና በመስበክ አገልግሎት በሰርምኔስ ቤተ ክርስቲያን አበርክቶ ነበር። ፖሊካርፕ ሰርምኔስ ከተማ ውስጥ ያገለግል ነበር። በዛ ቤተ ክርስቲያን ታማኝና ትጉ ከመሆኑም የተነሳ የቤተ ክርስቲያኒቱ ጳጳስ ሆኖ ያገለግል ነበር። መሪ ሽማግሌ ሆኖ፣ overseer ሆኖ በሰርምኔስ ከተማ ውስጥ ያገለግል ነበር። በዚች ቤተ ክርስቲያን ውስጥ ህዝቡ እርሱ እንዲመጣና እንዲሞት በጮሁ ጊዜ ክርስቲያኖች ይህንን ሰምተው ፖሊካርፕን ለመኑት። እባክህ ወደ ሌላ ከተማ ሽሽ፣ እባክህ አስጨነቁት ወገኖቼ። እሱ ግን አልፈለገም። የክርስቲያኖች ንዝነዛ ሲበዛበት ግን፣ ምክንያቱም ታላቅ ሰው ነው፣ በቤተ ክርስቲያናቸው የሚያገለግል ነው፣ overseer ኣቸው ነው፣ በዛ ላይ ትጉ ሰው ነው፣ ትሁት ሰው ነው፣ ወንጌልን የሚያውቅ ነው፣ አምላኩን የሾመ ነው በህይወቱ ላይ። እባክህ ብለው ለመኑት። ሊገሉ ነው፣ ህዝቡ በአደባባይ ላይ ሌላ ሰው ይምጣ ፖሊካርፕ እያለ ነው፣ እባክህ ብለው ሲለምኑት ሳይፈልግ በእነሱ ጭቅጨቃ ወደ ሌላ ከተማ ትንሽ ዞር አለ እና ወንድሞች ቤት ተቀመጠ ይላል የቤተ ክርስቲያን ታሪክ። ወንድሞች ጋር ተቀመጠ ለትንሽ ጊዜ፣ ለ3 ቀን። ነገር ግን ሊገሉት የሚፈልጉት ያሳድዱት ነበር። መጨረሻ ላይ የት እንዳለ ተጠቁሞ ተደረሰበት። ወገኖቼ፣ ከጥቂት ክርስቲያን ወንድሞቹ ጋር ሆኖ ሌሊትና ቀን በዛች 3 ቀን ውስጥ ይጸልይ ነበር። ግን የሚገርማችሁ ነገር ነው፣ ከመያዙ ከ3 ቀን በፊት ፖሊካርፕ ህልም አየ። ያየው ህልም የተንተራሰው ትራስ በድንገት በእሳት ተያይዞ ተቃጥሎ ሲጠፋ አየ። ስለ ክርስቶስ በእሳት ተቃጥዬ መሞት እንደሚያስፈልገኝ ተረድቻለሁ ብሎ አጠገቡ ላሉ አብሮት ለነበሩ ወንድሞች ተናገረ። እግዚአብሔርን ያሳየው። ሲሸሽም በወንድሞችና በክርስቲያኖች ምክንያት የተነሳ ነበር የሸሸው። አልፈለገም ነበር። ምክንያቱም ይሄ ባለጠግነት ውስጡ ስላለ፣ ይሄ ኢየሱስ የሚለው ጌታ ገብቶት ስለነበረ፣ ነገር ግን የክርስቲያኖች ለቅሶ እንዲተርፉለት ስለፈለጉ የእነሱን ድምፅ ሰማና ሳይፈልግ ሄደ። ግን 3 ቀን ይጾምና ይጸልይ ነበር ከወንድሞች ጋር። ህልም በህልም ተገለጠለት እግዚአብሔር። የተኛበት ትራስ በድንገት ሲነድና ሲጠፋ አየ። ከዛ ተያዘ። መጡ፣ አለበት ቤት ውስጥ ተያዘ። ሊይዙት የመጡትን ሰዎች ምግብ እንዲያቀርቡላቸው እንዲበሉ ካደረገ በኋላ እስቲ ለአንድ ሰዓት ጊዜ ስጡኝ ነው ያለው። ለመጸለይ ፈለገ። ጸለየ። ከዛ በኋላ ይዘውት ወጡ። አንድ ባለስልጣን አይቶት በመንገድ ላይ በአህያ ላይ አስቀምጠውት ሲሄዱ አንድ ባለስልጣን አየውና ሰረገላው ውስጥ እንዲገባ ጠራው። ከአህያው ላይ አስወረደው። ከአህያው ላይ ወረደና ሰረገላ ውስጥ ገባ። እንዲህ ነው ያለው፣ ቄሳር ጌታ ነው ብትልና መስዋዕት ብታቀርብ ምን አለበት? ምን አለበት አለው። በዚህ ራስን አድን እባክህ ብሎ ይለዋል። የመለሰው ምላሽ ግን ፖሊካርፕ ምን እንዳለ ታውቃላችሁ? ላደርግ አልችልም አለው። ከሰረገላው ላይ ወርውረው ጣሉት። እየጎተቱ እንደምንም እንደምንም አደባባዩ ጋር ይዘውት ሄዱ። ሰው እኮ ቁጭ ብሎ ይጠብቃል እኮ። ያንን ወጣት አስገድለው ባለመፍራቱ ምክንያት የተነሳ ጭማሪ በውስጣቸው ያለው አጋንንት ሌላ ደግሞ ክርስቲያን ይምጣ፣ እንደውም ፖሊካርፕ ይምጣ፣ እሱ የበላይ ስለሆነ በቤተ ክርስቲያኑ ላይ የሚመራ የሚያገለግላቸው እሱ ስለነበረ ይጠብቃል ቁጭ ብሎ። ሰው ደግሞ ሌላው ሌላው መጥቶ ሲበላ ሲሞት ሲደነግጥ ለማየት ወደ አደባባዩም ወሰዱት። በቦታው ከገዢው ጋር በህዝቡ ፊት ብዙ ዛቻና ጥያቄ ቀረበለት። ብዙ ጥያቄ ከገዢው። ከተጠየቀው ጥያቄ አንዱን ብቻ ነው የምነግራችሁ ወገኖቼ። ይሄን ሁሉ ምዘበዝብላችሁ ለምንድን ያላችሁ እንደሆነ በሰርምኔስ ቤተ ክርስቲያን ውስጥ በዛች ከተማ ክርስቲያኖች እንዴት አይነት ስደት ይደርስባቸው እንደነበረ ጌታም ደሃ ናችሁ ብሏቸዋል። ደግሜ ላለው መከራ አለባችሁ ይላል።
ገናም ያስሯችኋል ይላቸዋል። ነገር ግን ባለጠጎች ናችሁ ብሎ ምክንያት ዋጋ ለመክፈል የቆረጡ ክርስቶስ የገባቸው አገልጋዮችና ተከታዮች ስለነበሩ ነቀፌታ የለባትም ይቺ ቤተ ክርስቲያን። ስለዚህ አንድ ጥያቄውን ብቻ ነግራቸዋለሁ። ገዢው እንዲህ ነው ያለው፣ እሳት እንዲበላህ ማድረግ እኮ እችላለሁ ብሎ አለው። ለፖሊካርፕ ማለት ነው። አሁን መጥቷል፣ አደባባይ ላይ ቆሟል። ወገኖቼ፣ ፖሊካርፕ እንዲህ ብሎ ነው የመለሰለት፣ ለአንድ አፍታ ብቻ በሚቆይ ከዚያም በሚጠፋ እሳት ታስፈራራኛለህ? ይህን ጥያቄ ነው የጠየቀው። አንዴ ነዶ ለሚጠፋ እሳት ታስፈራራኛለህ ካለ በኋላ ለክፉዎች የተዘጋጀላቸውን ዘላለማዊ እሳት ማለት የሚመጣ ፍርድ መኖሩን አታውቅምን ብሎ ነው ለገዢው የተናገረው። አምልከኝ ለሚለው ለቄሳሩ፣ ለሮም ገዥ ይሄን ትርኢት ላይ በተሰበሰበበት በዚህ ሁሉ ሕዝብ መካከል አንዱን ጥያቄ ነው የነገርኳችሁና አንዱን መልስ የሱን አለ እኮ ገና የሚያጠፋ የዘላለም ፍርድ ያለበት እሳት እኮ አለ። አንተ ይሄ እኮ አንዴ ነዶ የሚጠፋ ነው ብሎ ነው ያለው። ይው ባለጠግነት አይታያችሁም እዚህ ውስጥ? ጌታ ኢየሱስ ክርስቶስ የተናገረውን ነገር አታዩትም እዚህ ውስጥ? እዛኛው ወጣት ላይም አላያችሁ? እናንተ ባለጠጎች ናችሁ ነው ያላቸው። አዎ፣ economically ድሆች ናችሁ፣ መከራ አለባችሁ፣ ነገር ግን ባለጠጎች ናችሁ ብሎ ያለበት ምክንያት ሀብታሙ ባለጠጋው ኢየሱስ በሙልአት በውስጣቸው ከመቀመጡ የተነሳ ሞትን የማይፈሩ ወገኖቼ፣ ክርስቶስን የሚክድ ማንነት የሌላቸው፣ እግዚአብሔርን ያከበሩ፣ ክርስቶስን ያከበሩ፣ የታረደላቸውን የናዝሬቱ ኢየሱስን በከፍታ ቦታ በሕይወታቸው ላይ ያስቀመጡ፣ ከዚህም የተነሳ የታረዱለት ኃይለኛ የሆነ እምነት ያላቸው ጀግኖች ስለሆኑ ባለጠጎች ናችሁ፣ ባለጠጎች ናችሁ አላቸው ኢየሱስ። ለሰምርኔስ ቤተ ክርስቲያን የመጣው ይሄ መልእክት ነበር። ስለዚህ ምን አደረጉት? ኢየሱስን አለመካዱ፣ በቄሳርም አምላክነት አለማመኑን፣ መስዋዕትንም አለማቅረቡን አላቀርብም በማለቱ ምክንያት የተነሳ በእሳት ተቃጥሎ እንዲሞት በአንድ ድምፅ ጮሁ ይላል። ትዝ ይላችኋል ያየው ህልም? እተኛበት ቦታ ድንገት ትራሱ በእሳት ተቃጥሎ ወዲያው ጠፋ የሚለውን ህልም ያየውን በእሳት እቃጠልና ሞት ዘንድ የሚያሳየኝ ነው ብሎ ነው የወጣው ከወንድሞቹ ቤት። ስለዚህ አሁንም እንደዛተበት በእሳት ላቃጥል እኮ ለእሳት አሳልፌ እሰጣለሁ እንዳለው በእሳት እንዲቃጠል ተፈረደበት። እዛው ፖሊካርፕ በተዘጋጀው እንጨትና ጭራሮ ላይ በደስታ ወጣበት ነው የሚለው። ሃሌሉያ ሃሌሉያ! በደስታ ወጣበት። ምክንያቱም already አውቋል፣ ውስጡ አውቋል፣ ጌታ ገልጦለታል። ሰዎቹ በምሰሶ ላይ ሊቸነክሩት ፈለጉ። ምክንያቱም እሳት ሲነድ የማያመልጥ ማን ነው? ስለዚህ ቸንክረው በምሰሶ ላይ ከዛ በኋላ በሚነደው እሳት ላይ ተለብልቦ እንዲሞት ነበር የፈለጉት። እሱ ግን የእሳቱን ነበልባል እንድችለው ኃይል የሚሰጠኝ አምላክ አለ፣ ያለ ችንካር እንድቆም ብርታት ይጨምርልኛል ብሎ ነው የተናገረው። ክብር ለእግዚአብሔር ይሁን። ይሄ ታሪክ ውሸት አይደለም። የቤተ ክርስቲያን ታሪክ ውስጥ አለ፣ ፈልጋችሁ አንብቡት። እሳቱንም ካነደዱበት በኋላ ሰውነቱን አልነካው። አይገርምም? አልነካውም። ስለዚህ አንዱ ሰው በጦር ወግቶ ነው የሞተው። ወጋውና ሞተ። ከጎኑም የፈሰሰው ደም እሳቱን አጠፋው ይላል። ከሞተም በኋላ እንደገና እሳት አንድደው አስከሬኑን አቃጠሉት። ክርስቲያኖች ግን ነዶ ከተረፈው አጥንቱ ሰብስበው በከበረ ቦታ አኖሩት ይላል። ወገኖቼ፣ ይሄ በሰምርኔስ ውስጥ ያገለግል የነበረ የታወቀ ፖሊካርፕ የተባለ፣ ሌሎችም አሉ። ዛሬ አንዱ ነው የምሰጣችሁ፣ ምክንያቱም የሰምርኔስን ቤተ ክርስቲያን ስለሆነ የምንነጋገረው። እግዚአብሔር ለዘላለም ስሙ እየተባረከ ይሁን። አያችሁ፣ ይቺ ቤተ ክርስቲያን ዛሬ በዚህ ዘመን መከራ፣ በችግር፣ በድህነት ላሉ ክርስቲያኖችም ጭምር ትወክላለች። እንዲህ አይነት ፈተና መቼም እኔ እዚህ በዚህ ክፍለ ዘመን ውስጥ አለ ብዬ አልልም። እነዚህ ሰዎች ኃይለኛ intense የሆነ መከራ ውስጥ አልፈው ነው የመጡት። ለእኛ የተውልን ክርስትና ይሄን ይመስላል። ዛሬ ወገኖቼ ክርስቲያኖች ስደት፣ መከራ፣ ችግር አይደርስባቸውም የሚል የተስፋ ቃል በእግዚአብሔር ቃል ውስጥ አናገኝም። ይሄን አንድ ነገር እነግራችኋለሁ። አልተባለም፣ አልተጻፈልንም፣ አልተጻፈም። መከራ አይደርስም የሚል ነገር አልተጻፈም። እንደውም በዮሐንስ ወንጌል 16:33 ላይ ይሄን ተናግሬያችኋለሁ፣ በእኔ ሳላችሁ ሰላም እንዲሆንላችሁ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ነው ያለው። እግዚአብሔር የተባረከ ይሁን። ዓለምን አሸንፌአለሁ፣ መከራ ግን እንዳለ ይናገራል። እግዚአብሔር ለዘላለም የተባረከ ይሁን። ዓለምን ያሸነፈ ጌታ ነው እናንተና እኔ የምናመልከው። አያችሁ፣ ለዚህ ነው አትፍራ፣ አትፍሩ ይላቸዋል። ገና የሚመጣ መከራ አለ። 10 ቀን ነው ብሎ አሳጥሮ ይናገር እንጂ ይህ 10 ቀን በ10ሩ ቅድም እንዳልኳችሁ በሚገዙት ተከታትለው በሚነግሱት ነገስታቶች ላይ የሚያመጡባቸውን መከራ ስደታቸውንም ጨምሮ ነው የሚነግራቸው። አለ ህይወታችሁን ገና ይፈልጉታል። መከራ ገና አለ፣ ግን አትፍሩ አለ። እኔ ከእናንተ ጋር ነኝ ያለ የናዝሬቱ ኢየሱስ ጥሏቸው በመከራ ጊዜ የሚሄድ አምላክ አይደለም። ክብር ለመድኃኔዓለም ይሁን ወገኖቼ። እግዚአብሔር ለዘላለም የተባረከ ይሁን። የተላከው መልእክት ለሰምርኔስ ቤተክርስቲያን እንዳይፈሩ ነው። እንዳይፈሩ still መከራ እንዳለ እየነገራቸው አትፍሩ። ጌታ የሚያልፉበትን እንዳወቀ ይነግራቸዋል። የምታልፉበትን አይቻለሁ አውቃለሁ ይላል። እንደውም በመከራው ከእነርሱ ጋር እንዳለም እስከ ሞት ድረስ ታማኝ እንዲሆኑ በመጨረሻ ደግሞ ይሄንን የህይወት አክሊል እንደሚሰጣቸው ይናገራል። ሞት አለ ነው የሚላቸው። ለዚህ ነው ሲጀምር መጀመሪያና መጨረሻ ካለ በኋላ ሞቼም ነበር አሁን ሕያው እንደሆነ ይሄን ድምፅ እንዲሰሙ ፈለገ። አይዟችሁ ነፍሳችሁን እንኳን ይሄን ስጋችሁን እንኳን ቢገሉ እኔ ሞትን ድል ያደረግኩ የናዝሬቱ ኢየሱስ የህይወትን አክሊል ሰጣችኋለሁ፣ የዘላለምን ህይወት ሰጥቻችኋለሁ እያለ ነበር የሚናገረው። ያ ገብቷቸዋል የሰምርኔስ ክርስቲያኖች ወገኖች። መከራቸውም ኃይለኛ ቢሆን ቢፈሩም እንዳይፈሩ ግን የናዝሬቱ ኢየሱስ ክርስቶስ ድምፅ አሰማቸው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ ዛሬ በምንድን ነው የምታልፉት? ምንድነው ችግራችሁ? ምንድነው ጭንቀታችሁ? ምንድነው ነገ ይሆናል ብላችሁ የምታስቡት? ምንድነው በህይወታችሁ እያቋረጠ ያለው? ለጌታ እየተገዛችሁ ያላችሁ መከራዬ በዛ የምትሉ ሰዎች ካላችሁ ዛሬ እግዚአብሔር የሚናገራችሁ ነገር አለ። ዛሬ እግዚአብሔር ይናገራችኋል። እስከ ሞት ድረስ ታማኝ እንዲሆኑ እንዳይፈሩ ጌታ ኢየሱስ ክርስቶስ ለዮሐንስ በሰጠው መልእክት ራእዩን ለሰምርኔስ ቤተክርስቲያን አስተላለፈ። አያችሁ፣ ያዕቆብ 1:12 ላይ የእግዚአብሔር ቃል እንደዚህ ይላል፣ በፈተና የሚጸና ሰው የተባረከ ነው ይላል። ይሄ የእግዚአብሔር ቃል ነው ወገኖቼ፣ የሚሰራ ቃል፣ እውነት የሆነ ቃል። እነዚህ ሰዎች በፈተና የጸኑ ነበሩ ሕይወታቸውን እስከሚከፍሉ ድረስ። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ይላል። ጌታ ኢየሱስ ያወራውን እዚህ ያዕቆብ ውስጥ ምዕራፍ 1 ቁጥር 12 ላይ ይናገራል። እግዚአብሔር ይባረክ። ኢየሱስ ሞትን ያሸነፈና ሞትን ድል ነስቶ የተነሳ ስለሆነ ዛሬም ወገኖቼ በምናልፍበት ሁሉ ሕይወትን የሚሰጥ በሞትም ላይ ድል ሰጥቶ ለዘላለም በሕይወት እንድኖር ያደረገን ወገኖቼ ጌታ እንደሆነ እንድናውቅ ጌታ ዛሬ ይፈልጋል። እንደ ሰምርኔስ ቤተክርስቲያን ያክል ፈተናም ባይደርስብን ወገኖቼ ጌታ ተወኝ አያየኝም የምትሉ ካላችሁ፣ በታላቅ ጭንቀትና ጫና መከራ ውስጥ ያላችሁ ካላችሁ ጌታ ዛሬ የሚላችሁን ቃል ልንገራችሁ። በዚህ ደስ እንዲላችሁ ፈልጋለሁ። አይቻለሁ አውቃለሁ ነው የሚላችሁ። ልክ እንደ ሰምርኔስ ቤተክርስቲያን አይቻለሁ አውቃለሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን።
ወደፊት ነገ ምን ሆናለሁ፣ ምን ይገጥመኝ ይሆን ብላችሁ የምትሉ ካላችሁ አትፍሩ ነው የሚላችሁ። ክብር ለእግዚአብሔር ይሁን። አላ ጌታ የታረደልህ የታረደልሽ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ግን ሰምርኔስ ቤተ ክርስቲያን ክርስቲያኖች ጌታ በሙላት በእናንተ ውስጥ መኖሩን ፈትሹ። እንድንፈትሽ ጌታ ይፈልጋል። እንደ ሰምርኔስ ቤተ ክርስቲያን ጌታ በሙላት ውስጣችን ለመኖሩ፣ ባለጠጎች ለመሆናችን እግዚአብሔር ለዘላለም የተባረከ ይሁን። እንዲህ ነው ያላቸው ይሄን ነው። ድሆች ናችሁ፣ መከራ አለባችሁ፣ ግን አላቸው ግን ባለጠጎች ናችሁ። ዛሬ ጌታ አያየኝም ብላችሁ ጥያቄ አትጠይቁ። አውቃለሁ ይላል። ዛሬ ይሄ መልእክት ይሄ ነው። ትንቢታዊ የሆነ መልእክት ነው የምሰጣችሁ። ለችግራችሁ ጌታ አያየኝም ብላችሁ እንዳትሉ። ምክንያቱም አሁን ቅድም ለሰምርኔስ ቤተ ክርስቲያን እንደተናገረ እኔ አያለው፣ እኔ አውቃለሁ ነው ያላቸው። አውቃለሁ ችግራችሁን፣ ስድባችሁን አውቃለሁ፣ መከራችሁን አውቃለሁ፣ ጭንቀታችሁን አውቃለሁ፣ የምታልፉበትን አውቃለሁ፣ ግን ባለጠጎች ናችሁ። ሃሌሉያ። ዛሬ ችግርሽን ያያል። ዛሬ ችግራችንን ያያል። ክብር ለእግዚአብሔር ይሁን ወገኖቼ። ዛሬ መከራችንን ያያል። ክብር ለእግዚአብሔር ይሁን ወገኖቼ። በእውነት ነው የምላችሁ፣ በእግዚአብሔር መንፈስ ውስጥ ሆኜ እናገራለሁ። ለችግራችሁ መፍትሄ የሆነ ጌታ እሱ ያያችኋል። አውቃለሁ እያላችሁ ነው። አውቃለሁ፣ ግን አትፍሩ፣ አትፍሩ። ያስፈራችሁ ነገር፣ ጥያቄ የምትጠይቁበት ነገር፣ የትኛውም ነገር ይሁን፣ ምናልባት እንደነዚህ ሰዎች መከራ አልደረሰብን ይሆናል፣ ግን በህይወታችን ውስጥ ያቋረጠ ነገር፣ እንደው ያሰቃየን ነገር፣ ያጎሳቆለን ነገር እሱን እኔ አውቃለሁ አይቻለሁ ነው የሚላችሁ። ክብር ለእግዚአብሔር ይሁን። አይቻለሁ፣ አይቻለሁ። ሐዘን ነው። የሚገርማችሁ ነገር ነው። እነ ፖሊካርፕ እኮ ሲሞቱ ክርስቲያኖች እኮ አዝነዋል። በጣም አዝነዋል። በጣም በጣም አዝነዋል። በጣም አዝነዋል ወገኖቼ፣ እጅግ አዝነዋል። የሚያጡት ወገኖቻቸው ሲሞቱ፣ ለአናብስት ሲሰጡ፣ በሳት ሲቃጠሉ፣ በዛ ቤተ ክርስቲያን ውስጥ ከድህነቷ ሌላ፣ ከስደቷ ሌላ፣ ከመከራዋ ሌላ የሚያጧቸውን ሰዎች ሐዘን bear ማድረግ፣ መያዝ ማለት ከባድ ነገር ነው። አውቃለሁ አይቻለሁ አለ የናዝሬቱ ኢየሱስ። አውቃለሁ፣ ነገር ግን ሞትን ድል አድርጌያለሁ። እስከ መጨረሻ ድረስ እንዲጸኑ ነው የሚመክራቸው የነበረው። እንዲጸኑ ነው የሚመክራቸው የነበረው። ሞትን ድል አድርጌያለሁ፣ የህይወት አክሊልን ታገኛለህ፣ you have a reward ነው የሚላቸው። ወገኖቼ እግዚአብሔር ለዘላለም የተባረከ ይሁን። ዛሬ የምታልፉበትን ጌታ ያውቃል። መልእክቴን በዚህ ነው የምጨርሰው። የምታልፉበትን እግዚአብሔር ያውቃል። አይቻለሁ ብሏችኋል። እመኑ፣ እመኑ። ግን አንድ ነገር እንድታደርጉ የምፈልገው ቅድም እንዳልኳችሁ እንደ ሰምርኔስ ቤተ ክርስቲያን ክርስቲያኖች ጌታ በሙላት በእኛ ውስጥ ለመኖሩ እንድንፈትሽ፣ በሱ ባለጠጎች መሆናችንን እንድናውቅ፣ ክርስቶስን በሙላት ለማወቃችን ራሳችንን እንድንፈትሽ የሰማይ አምላክ እግዚአብሔር እሱ ይርዳን፣ እሱ ይርዳን፣ እሱ ይርዳን ወገኖች፣ እሱ ይርዳን። ያንን እንድናደርግ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። አያችሁ ቁጥር 11 ላይ በመጨረሻ ምናልባት እዚህ ውስጥ ጌታን የማታውቁ ሰዎች ካላችሁ ወይም ይሄ ቪዲዮ ካለቀ በኋላ የምትሰሙ ጌታን የማታውቁ ሰዎች ካላችሁ፣ የግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ ይሄንን ጥቅስ እናገራለሁ። እንዲህ ነው ያለው በቁጥር 11 መጨረሻ ላይ ምዕራፍ 2 ራእይ መጽሐፍ ላይ ድል የነሳ በሁለተኛው ሞት አይጎዳም ይላል። ራእይ 20 ቁጥር 14 እንዲህ ነው የሚለው፣ ሞትና ሲኦልም ወደ እሳት ባህር ተጣሉ፣ ይህም የእሳት ባህር ሁለተኛው ሞት ነው ይላል። አያችሁ። ስለዚህ ድል የነሳ ማለት ጌታን የተቀበለ የሁለተኛው እሳት አይጎዳውም፣ አይገባም እዛ ውስጥ ነው የሚለው። ምናልባት ደህንነትን ያላገኛችሁ በክርስቶስ ኢየሱስ ዛሬ ጥሪ ያደርጋል። እሱ ስለኛ ታርዶ እሱ ስለኛ ሞቶ የህይወት አክሊልን ሊሰጠን ህይወታችንን ለዘላለም እንድንኖር በሱ ባስቀመጠው ስፍራ በሰራልን ቦታ ሄደን አብረነው እንድንኖር፣ የናዝሬቱ ኢየሱስ ሁለተኛው ሞት እንዳንሞት፣ ወደ እሳት ባህር እንዳንጣል ዋጋ ከፍሎልናልና ኑ ወደ ክርስቶስ ኢየሱስ፣ ኑ ሞትን ድል ወዳደረገው ወደ ናዝሬቱ ኢየሱስ፣ ሸክማችንን ወደሚሸከመው፣ አቅም ወደሚሆነን፣ መዳን ወደሚሆነን። ወገኖቼ እናንተ እንድትታደሙ፣ አምነሃለሁ እንድትሉት፣ ጌታዬ ነህ እንድትሉት፣ በደሌን ይቅር በለኝ እንድትሉት፣ ንጉሴ ነህ እንድትሉት፣ ከዛሬ ጀምሮ እከተልሃለሁ፣ በአንተ መንገድ እሄዳለሁ ብላችሁ ወደሱ እንድትመጡ እጋብዛችኋለሁ። አሸናፊና ድል የነሳ ኢየሱስ ብቻ ነው። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ የጌታን ጥሪ ምናልባት መቀበል የምትፈልጉ ካላችሁ እዚህ ቦታ ብዙዎቻችሁን አላይም፣ አንድ ቁጥር ትነኩልኛላችሁ ካላችሁ። አለዛ ይሄንን ቪዲዮ አልቆ የሚያዩ ሰዎች እግዚአብሔር በዚህ ቪዲዮ እንደሚጠቀም ምንም አልጠራጠርም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ የዛሬውን መልእክቴን እዚህ ላይ አበቃለሁ። በሚቀጥለው እሮብ ደግሞ ሶስተኛዋን የምትቀጥለውን ቤተ ክርስቲያን ጴርጋሞንን እናያለን። እዛ ውስጥ ደግሞ እግዚአብሔር ምንድን ነው የሚለን? በኤፌሶን ውስጥ አይተናል። ሄዳችሁ እዩ ያላያችሁ፣ ድካሟን እና ጥንካሬዋን አይተናል። ዛሬ ደግሞ በዚህኛው በሰርምኔስ ቤተ ክርስቲያን ውስጥ ባለጠጎች በክርስቶስ ኢየሱስ እንደሆኑ አይተናል። ኢየሱስን ከማወቅ የተነሳ ዋጋ፣ የነፍስ ዋጋ እንኳን ለመክፈል ምንም የማይፈሩ ጀግኖች፣ ኢየሱስም ባለጠጋ ያላቸው፣ መከራ እንዳለባቸው እየተናገራቸው ጽናታቸው ግን እጅግ እጅግ የሚያስገርም እንደሆነ አይተናል። ስለዚህ በክርስቶስ እንድንበረታ ወገኖቼ፣ እንድንበረታ፣ ይሄ ክርስቶስ የታረደልን እንደሚገባ እንድናውቅ፣ ዛሬ በለዘበ ነገር ብቻ እንዳንመላለስ፣ ንፋስ ወደ ወሰደው ብቻ እንዲና እንዲህ እንዳንንገዳገድ፣ የምንሰማውን እንኳን እንድንመርጥ እግዚአብሔር እንዲረዳችሁ በእውነት እንድትጸልዩ ያስፈልጋል። የእውነት የሆነ sound የሆነ የእግዚአብሔር ቃል እንድንሰማ እግዚአብሔር ይርዳን። እሱ ነው የሚተክለን፣ እሱ ነው የሚያጸናን፣ እሱ ነው ክርስቶስን እንድናቅ የሚያደርግ። አያችሁ፣ እስከ ዛሬ በጣም የለሰለሰ ከረሜላ የሆነ ለእኛ የሚመች ነውን ብቻ እየሰማን ማደግ ተስኖናል። ወደ እግዚአብሔር ቃል እንድንመለስ፣ ወደ ነጠረው የምንሰማውን ነገር እያየን እንድንሰማ እንድንኖርበት የሰማይ አምላክ እግዚአብሔር እሱ ይርዳን። እናመሰግንሃለን እግዚአብሔር አምላካችን ሆይ፣ ዛሬ ደግሞ በቃል ስለተናገርከን፣ እግዚአብሔር ሆይ ስላስተማርከን፣ በእውነት አንተን ማወቅ ባለጠግነት ነው። እግዚአብሔር አምላክ ሆይ ስምህ ለዘላለም የተባረከ ይሁን። እነዚህ አብያተ ክርስቲያናት በተለይ በሰርምኔስ ውስጥ ያለችው ቤተ ክርስቲያን ጌታ ሆይ በብዙ መከራ በብዙ ፈተና እያለፉ፣ በብዙ ድህነት ውስጥ እያለፉ ጌታ ሆይ አንተ ግን ይሄን ሁሉ እንደምታውቅ ነግርሃቸው እንዳይፈሩ እንዲጸኑ እስከ ሞት ድረስ የታመኑ እንዲሆኑ የሕይወት አክሊልንም እንደምሰጣቸው ቃል እንደገባላቸው ዛሬ ያ ቃልም ለእኛ ስለሆነ ስም ለዘላለም የተባረከ ይሁን። ዛሬ ምናልባት ወገኖቼ የሚያልፉበትን ገበናቸውን በግልጥ የምታውቅ አንተ ነህና በክርስቶስ ኢየሱስ ስም በብዙ pressure ውስጥ ጌታ ሆይ፣ በብዙ ጭንቀት ውስጥ የሚያልፉ ጌታ ሆይ እንዴት ይሆናል ይሄ ነገር ብለው እግዚአብሔር ሆይ የሚጠይቁ፣ ግራ እንዲጋቡ እንዲፈሩ እግዚአብሔር ሆይ የሚያደርጋቸው የትኛውም ነገር አንተ እንዳየኸው እግዚአብሔር አምላኬ ሆይ ስለተናገርካቸው ክብር ላንተ ይሁን። እውነትም አንተ ስለምታቅላቸው በአንተ ላይ እንዲተከሉ ባለጠጎች አንተን በማወቅ እንዲሆኑ ጌታ ሆይ ስለተናገርካቸው ስምህ ይባረክ። እናከብርሃለን፣ እናመሰግንሃለን በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ ጌታ ይባርካችሁ። ከቻላችሁ share አድርጉት። እግዚአብሔር ለአንዱም ለሌላውም መናገር የሚችልበት መንገድ በዚህ ስለሆነ ስላደመጣችሁን ስለታደማችሁ ጌታ ይባርካችሁ። በሚቀጥለው ሮብ ደግሞ እንደዚሁ 4 o'clock በለንደን በ UK አቆጣጠር እንገናኛለን። እየጸለያችሁ ጠብቁ። ጌታ በእኔ ውስጥ ያለውን አስቀምጦ እንዲያወጣ የእግዚአብሔር ጉልበት እንዲያልፍልኝ በመንፈሱ እንዲረዳኝ ጸልዩልኝ። ተባረኩ፣ ተባረኩ።